በምንም ነገር ሲጀምር አልገባም። ከገባሁበት ደግሞ እስከ መጨረሻው ነው የሚሄደው። እዛ ጋ ማንም ፈርቶ የጠየቀ የለም። ከበቄ ጋር ከዚህ በፊትም ጸበኛ ናቸው በንግግር አለመገጣጠም። ትናንትናም የተፈጠረው ልክ እንደዛ ነው። ታሜ የምንጠይቀውን ጥያቄ ደጋግመን ስንጠይቅ እሱም ለመጮህ ሞከረ፣ እኛም በጩኸት መለስን። እነሱ ከተወራ እኮ ምንም አልጠየቁም ላልሽው አንቺ
No, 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 አልተረዳኸኝም። ስም ስላልጠቀስኩኝ ከሆነ
8:30 ደርሻለሁ ላልሽው የተጀመረው 8 ሰዓት ከ45 ነው። ሲቀጥል ደግሞ ምን ያህል step እንደሄደ ሂዊ ከነባለው አለች። የሂዊ ባል አለ። በአረብኛ የመጡትን document ኦች እንዳለ እያረጋገጠ የነበረው እሱ ነው። አሁን ይኸውልሽ ማለት እዚች ጋር ወደ ሌላ ርዕስ ሌላውን ርዕስ ሳንገባ document የለም ለተባለው እሱን ነው አይደል? አሁን ለማስረዳት የመጣ ነው። አይን ያየውን እዚች ጋር እኔ አንቺን ብዬ ወላ አንቺ ውጪ ስላለሽ አንቺ ልዋሽ ምናምን አይደለም። ምንም ነገር ፈጣሪን ነው ማየው እኔ፣ ገባሽ? ያየሁትን አየው ላለሁኝ፣ ማስረጃ የመጣውን ያየሁትን አየው ላለው። ከታምራት ጋር ይኸው ስንት ሰዓት ነው የተከራከር ነው? እኔ ታምራት ከመቼ ጀምሮ ነው እኔ እንዲህ ገብቼም አላውቅም። ለአንቺም ነግሬሻለሁ አይደለ? ስንት ሰዓት ነው የተከራከር ነው? ስለዚህ document የሚታይ ማየት ያለብንን document እኔ ጥያቄ እኮ የጠየቅነው እኮ እኔና በቂ አንቺ ከነበርሽ ስንት ጥያቄ ነው የጠየቅነው? ስለ receipt ኦቹ እኔ አልወያይም። እያንዳንዱ የመጣ ነው። በመጀመሪያ ደረጃ እኔ ስመጣ ማታውኑ እያንዳንዱ document ይዞ የሚመጣ ከሆነ ብቻ ነው ብያለሁ። ሌሎችም ሰምተዋል። እኔ ስሄድ እንደዛ ብዬ ነው አደለ? ቅድሜ የጠየቅነው ያንን ነው። ያወጣውን እሱ ስለነገረን እኮ እኛ እኮ አላመን ነው። እኛ አመንን እንዲህ። ታዲያ ጭቅጭቃችን ለምን ነበረ? ሰምቻለሁ ካልሽ እሱ አጻፈን። ከዛ በኋላ እኛ ይሄ ለምን ወጣ፣ ይሄ ለምን ወጣ፣ ይሄ ለምን ወጣ ብለን በጥያቄ ነው አደለ? እንትን አሳየን፣ የዚህን ኮድ እንፈልጋለን እያልን ነበር ስንጠይቅ የነበረው እዚች ጋር እንዳይፋረስ። ምክንያቱም አንቺም ገብተሽ እያወ
ምናልባት ይኸውልህ ዜድ ስምህን ስማችሁን የእናንተን ያልጠራችሁት እናንተ የሄዳችሁበት ጉዳይ አስላን ልትሟገቱ ነው፣ ስለሷ ነው አይደለም፣ ልትጠይቁ ነው። አዎ፣ ግን እኔ አሁን እነ ሳራን እነ ሀዊን ወይም ሳራ አልሀበሻን የጠቀስኩበት ሰበብ ከትላንትና ወዲያ የነበረው ቸልተኝነት ትላንት እንዳልነበረ ለመግለጽ አንድ፣ በሁለተኛ ደረጃ ደግሞ የእነሱን እንቅስቃሴ በአጭሩ የእነሱን እንቅስቃሴ ለመግለጽ ነው። ስናገር ከሰማኸኝ ደግሞ ዞሮ ዞሮ አንድ ነገር ላይ ነበር ጭቅጭቁ። እኔም እንድገባ ያስገደደኝ ነገር ምንድን ነው? ከጠየቃችሁት ጥያቄ እየተመለሰላችሁ የለም። በቂ ሶስተኛ ነው አራተኛ ጥያቄ ላይ ሲደርስ already ሞቅ ብሎ ነበር ንግግሩ፣ ነው አይደለም? ካልተሳሳትኩ አይደለ?
ትክክል። እሺ።
አዎ፣ ግን አንድ አይነት ንግግሩ ምን ለውጥ ነበረው? ይኸውልህ እናንተ ያቀረባችሁት ሀሳብ ከትላንት ወዲያም ውድቅ ነው። ከአሳረኛው ጀምሮ የሚገባ ሰው ወይም የሚናገር ሰው ውድቅ እየተደረገ ነው አይደለ? ግን አንድ ነገር ላይ መሽከርከር meaning አይሰጥም። አሁንም ይሄን ጥያቄ መጠየቅህ meaning የለውም። የመጣህበት አሁን አንተ እዚህ ጋር ልታቀርብ የመጣኸው ወይም ህዝቡ እየጠየቀህ ያለው receipt አይተህ ተሳሰብክ ወይ? Document እና receipt ለውጥ አለው። Document የተሰሩት ነገሮች ቀርበዋል። Okay፣ ያን ያህል ወጪ አውጥተዋል ወይ ነው ጥያቄው። ተረዳኸኝ ዜድ?
እሱን እስክንጨርስ እኮ ሲጀመር አልጠበቅሽም እኮ አንቺ ራሱ። አንቺ አሁን ምን እንዳየን ራሱ እሱን ቅድሚያ አረጋግጪ። ይኸውልሽ
አንተ እኮ ተናገርክ። እኔም እዛም ሙኝ እኮ አንተንም ብሬንም ጠይቂያቸዋለሁ አይደል? ማነው በቄን ጠይቂያቸዋለሁ።
እሺ፣ እኔ ደግሞ ላስረዳሽ። አብረን ነበርን አይደለ?
እኔ ሳይሆን ለህዝቡ አስረዳ። እኔ ነበር
አይደለም። የዛኔ ነው ያልኩት፣ ትናንት ያልኩሽን ነው እያወራሁት ያለሁት። የቀረበ document አለ፣ ግን ያልተማመንበት አለ። ምክንያቱም ስለቀረበ ብቻ እኔ ላምን አልችልም። ማለት የቀረበልኝን document ዝም ብዬ ማምነው እንዴት ነው? Attested ማድረግ አለብኝ አይደል? ግዴታ። የፍርድ ቤት ወረቀት እዛች ጋር እንደዚህ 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 ተብሏል ሲል no፣ የፍርድ ቤት ወረቀት የሚለው እንደዚህ ነው። የፍርድ ቤት ወረቀት በአረብኛ የሚያነብ ከሆነ እኔ አረብኛ አልችልም፣ translate አድርጌ መጥቻለሁ። የሂዊ ባል አለ፣ የሂዊ ባል እሱ እንትን ይበልና እኛ የምንፈልገው እንደዚህ እንደዚህ ፍርድ ቤት ቀርባለች ወይ እያንዳንዱን ነገር ከእሱ ጋር እንዲያወሩ አለ። ግን ሂዊ ለእኔ ተረጎመችልኝ። ይሄ እንደዚህ አይደለም የሚለው፣ ይሄ ነገር ስህተት አለው። ስለዚህ እኔ translate ያስደረግኩት በዚህ መልኩ ነው። ስለዚህ እኔም እንደዚህ እንደዚህ ማቅረብ እችላለሁ ነው ያልኩትኝ። ስለዚህ እኔ ስሄድ እዚች ጋር መጨፍለቅ የሚባል ነገር ምንም ነገር የለም። እኔ receipt ሳላይ አሁንም እኮ እጠየቃለሁ እኮ አደለ? አሁንም እኮ ልጠየቅ እኮ ነው። ገና ገብቼ እኮ ላሳይ ነው አደለ? ስለዚህ ያላየሁትን አየሁ ብዬ ሰው ሲጠይቀኝ ምን ልል ነው? ያየሁትን እኮ ነው አየሁ ምለው። ከዛ ያላየሁትንስ አላየሁም እላለሁ። እዚች ጋር እየተማመንን እንድንሄድ። ምክንያቱም ምናልባት ወይ ያመለጠሽ ነገር ከዛ በፊት ካለ ከዛ በኋላ ያለውን ከኛ ጋር ከተቀላቀልሽ በኋላ ያለውን እያንዳንዱን ነገር እሺ።
ሰላም ሳርዬ፣ በመጀመሪያ እኔ መናገር የፈለኩት ነገር ሙና የደረሰችው በጣም ሁሉ ነገር ካለቀ በኋላ ነው። በዚህ አጋጣሚ ሁሉም ነገር አልቋል። ሙሽ መሀል ላይ ራሱ አልመጣችም፣ አልቋል። ስትመጣ 10 ደቂቃ 5 ደቂቃ ቁጭ አለች እና ውጭ ነበረች። በኋላ ዘመድኩን ነው ይዟት የገባው። በመጀመሪያ በጣም ረዥም ሰዓት፣ ከ8 ሰዓት ጀምሮ ረዥም ሰዓት አውርተናል። አሁን እኮ ያለው እና ሁሉም ሰው ወክሎ እዛ እንድንሄድ ያደረገው ታሜ ማሳየት የማልፈልገው document አለ በዚህ ነው ስላለ ሄድን፣ አሳየን። አምኖ ከሆነ የላኩን ማለት ነው። ሁሉንም ነገር አይተናል። ሁሉንም ነገር ተነጋግሯል። ያልተግባባንበት ረዥም ነገር ነበር። እኔ ከታሜ ጋር እንትና ዘመድኩን specially በጣም በቄ በጣም ግብግብ የነበረበት ነገር ነው። በስተመጨረሻ ግን receipt ለተባለው ነገር رقم طلب አለ፣ ሁሉም ነገር መውጣት ይችላል ተብሏል። ሁሉም ነገር ማንም ሰው ጽጌም ሙናም رقم طلب ኡን ወስዳ የስንት ዓመት ቢሆን ምን እንደተደረገ ምን እንደተከፈለ ሁሉም ነገር ይወጣል። በዚህ ደግሞ ተደውላችሁ ይሄ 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 ተከፍሏል የተባለው በእሱ ራሱ ዋጋው ይሄ እንደዚህ አይደለም 600 ምናምን ብር ነው ሲል ታሜ ሶስት ጊዜ reject ያደረገበት no 300 ምናምን ብር ነው ብለን ተከራክረን ራሱ ዘመድኩንና ታሜ እስከ መያያዝ ደርሰዋል። እውነት ለመናገር በጣም ግብ ግብ ላይ ነበሩ። ከዛ ራሱ ዘመድኩን ደውሎ typist በቄም በቄን የደወልከው እንትና ብሬ
እኔ የደወልኩት።
በብሩ እንደዛ አይደለም ይሄን ሁሉ አይሆንም ብለን ስንደውል typist ራሳቸው የሚያውቁት typist ጋር ደውለው አገናኝተው ዋጋውን ስንጠይቀው ልክ ነው ታሜ ያለው ነገር ትክክል ሆነ። ሁሉም ነገር ተሰርቶ ሁሉም እንትን አለ፣ رقم طلب አለ። በዛ رقم طلب ማንም ሰው ሙና ማንም ሰው ኢማራት ላይ የሚኖር ሰው check ማስደረግ ይችላል። ይሄ ምንም የሚያከራክር ነገር የለም። አምናችሁ እስከላካችሁን ድረስ ሁሉንም ነገር አይተናል። እኛ ሁላችንም ከልጅቷ ጎን ነው የቆምነው። እውነት ለመናገር እግዚአብሔር ምስክሬ ሁላችንም። ከዛ በኋላ ደግሞ ያላመንበት ነገር no ብለናል፣ no ብለናል። በፍጹም ይሄ አይሆንም ለምን ብለን እኔ እንደዚህ መሆን የለበትም ተብሎ መጨረሻ ላይ የተወሰነው ያ ነው። የተከፈለ 3,000 ብር አለ። እሱ መከፈል አልነበረበትም፣ አይመለከተንም ብለን እሱ እንዲከፍል ተደረገ። ከእንደገና ደግሞ 4,000 የሆነ 4,000 ምናምን ብር አይተዋል፣ receipt አይተዋል። ትክክል የተከፈለ ነገር ነው። ግን የሆነ ወረቀቱ expire date ካረገ በኋላ ማርታን ማዳን የማይቻልበት time ከዛ በኋላ ስለሆነ እሱንም አይመለከተንም፣ ለምን በፊት አልተከፈለም ብለን እሱንም አይመለከተንም ብለናል። ሁሉንም ነገር በአግባቡ እኔም እስከ መጋጨት በንግግር አለመግባባት በጣም ረዥም ሰዓት ሙና ከተሳሳትኩ ታርመኝ። የመጨረሻ ላይ ነው የመጣችው። ሙና መታ ግማሽ ሰዓትም አልቆየን 20 ደቂቃ እኔም ወጣሁ። ልጄም በጣም ደከማት ገባው ወደ ውስጥ ገባን። እኛ ሌላ ቦታ ላይ ነበር፣ ወደ ውስጥ ገባን። ከዛ በኋላ ተበታተንን። ከዛ በኋላ ሙና ታምራት ረጅም ሰዓት ውጭ ላይ እያወሩ ነበር፣ የራሳቸውን ነገር ማለት ነው።
No፣ የራሳችንን ነገር አላወራንም። አንቺ ካመጣሽው እኔ ልንገርሽ ሂዊ፣ እዚህም ቦታ ላይ መንገር አልፈለግኩም ነበር። እኔ አሁን እነግርሻለሁ። እኔ ግማሽ
እንዴ በኋላ በኋላ የሚባል ነገር የለም። ሁሉም ነገር ሁሉም
Okay ልንገርሽ፣ እናንተ እስክትጨርሱ እየጠበቅኩኝ ነበር። ሌላውን ለመናገር እኔ ይሄ የመጨረሻ የእኔ personal ጉዳይ መጨረሻ ላይ ነበር መወራት ያለበት ብዬ ነው። እኔ እና ታምራት ደጅ ወተን ሲጀመር እኔ 10:30 10:45 ነው የደረስኩት። አንድ የገባሁት ወደ እናንተ። ሁለተኛ ነገር ደግሞ ሌላው እኔ እና ታሜ ደጅ ምን እንዳወራን ታውቂያለሽ? ነይ ውጭ፣ ነይ ውጭ እስኪ አናግሪኝ ብሎኝ ደጅ ወጣን። ደጅ ወተን ምንድን ነው ያለኝ? ሙና ከኔ ጋር የግል ችግር አለሽ ወይ? No የለኝም። ይሄን እኔን የጠየቀበትን ሰበብ ምን እንደሆነ ልንገርሽ። እየተሟገትሽው ነበር፣ ሳራም እየተሟገተችው ነበር። ሳራ አልሀበሻም እየተሟገተችው ነበር።
ወለ መጨረሻ ላይ እንደውም ሳሪም አለች። እኔ ራሱ ባለቤቴ ምንድነው እንዴት ብዬ ራሱ
አስጨርሽኝ ሀዊ፣ እናንተ understand ያላረጋችሁትን ነገር ልንገርሽ። ምን መሰለሽ፣ ትናገሩና አትቀጥሉበትም። እሱ በሆነ ነገር ሲቀይሳችሁ እናንተ ባልገባችሁት መንገድ ሀዊዬ አስጨርሽኝ፣ አንጨቃጨቅ አንቺ
መጀመሪያ የነበረውን ግብግብ አላየሽም አንቺ። እንደዛማ አትበይ። ቀይሳችሁ የምትይው እኛ ህጻናቶች አይደለንም።
ታስጨርሽኛለሽ ሀዊ፣ አንድ ጊዜ ልጨርስ።
እንዴ ንግግርሽን አስተካክያ ሲቀይሳችሁ የምትይው እኛ ዝም
Okay፣ አይ እንግዲህ okay፣ ምንም ችግር የለም። አልተቀየሽም። አንቺ በአቋምሽ ነበርሽ። ይሄ እኮ ነው
እንደዚህ አይባልማ።
ሲቀይሳችሁ አይባልም። እኛ የምንቀየስ አይደለንም።
Okay፣ አንድ ነገር ልንገርሽ፣ በእሱ ሀሳብ ካልሄዳችሁ እኔን አውጥቶ ደጅ ያለኝን ልንገርሽ፣ ደጅ ወጥቼ
አልነገርሽንማ። እኔ ሲጀመር መጨረሻ ላይ ነው። አንቺ ነሽ ደጅ ስትጓተቱ የነበረው። እኔ
ስትጓተቱ የነበረበትን መንገድ ልንገርሻ፣ እያስፈራራኝ እኮ ነው። ምን እንዳለኝ ሰምተሻል?
ንገሪና፣ ንገሪና ለእኛ እኛ
ስታዳምጪ እኮ ነው የምነግርሽ።
ለምን ትፈሪያለሽ?
እነግርሻለሁ።
እሺማ።
ደጅ ወጣ እና እሱ ሙና ከኔ ጋር የግል ችግር አለሽ ወይ ሲል ችግር የለኝም፣ ልጆቹን እየመራሻቸው ያለሽው አንቺ ነሽ፣ እንዲያርጉ እንዲያርጉ እያልሽ አንቺ እውነት አዳምጪ።
አላለንም። አንቺ መጨረሻ ከ8 ሰዓት
እኔ እኮ ከሳሚ ጋር ያወራሁትን ነው እያወራ ያለሁት። በጣም ይገርማል።
ይዊ ዝም በይ አታስረዳን። ይዊ ዝም በይ አንዴ mute
ተናግረሽ ጨርሽና እናገራለሁ። በቃ።
አውሪ እሺ፣ ችግር የለም በቃ እሺ።
ይኸውላችሁ ሙና።
Okay። ከዛ በኋላ አዳም አንድ ጊዜ stop ዜድ፣ እኔ ራሴን ልናገር እናወጣለሁ። ጭቅጭቅ ለጭቅጭቅ አይደለም የመጣሁት፣ መፍትሄ ካለ መፍትሄ ለመፍጠር ነው። እና ደጅ ቆመን ልጆቹን drive እያደረግሻቸው ያለሽው አንቺ ነሽ ሲል በዚህ ሰዓት ላይ ሳርቾን መታለች። ሳራ ለሀበሻ no አለች። እንዲያውም እሷ በእህትነት ነገሩን ለማስተካከል ነው እንጂ እየሞከረች ያለችው አንተን እየወነጀለችህ ወይም እነሱን እንዲያደረገች አይደለም ያለችው ሁሉ ብላዋለች። እኔ ግን reality ውን ስነግረው አብርሽ ሚዲያ ላይ ገብተሽ እንዲህ እንዲህ ስትይ ሰምቼሻለሁ። በህግ በጠበቃ ነው ልጅቷ መሄድ ያለባት እንጂ የሚዲያ መጫወቻ መሆን የለበትም ይሄ ነገር። ሌላውን መዘለ እንዲህ እንዲህ ስትይ ነበር። አሁንም እኮ ፊት ለፊትህ እያልኩህ ነው። እኔ እያልኩኝ ያለሁት ያላት ሀቅ check ይደረግና 20,000 ብር ወጥቶ ከሆነ፣ ምክንያቱም 20,000 ብር ላይ ነበር ንግግሩ አይደለ? እነሱ 17,000 ነው 16,000 ደርሰዋል። እኔ ስመጣ already አላት የተባለው ብር ወጪ ሆኖ ከሆነ ይዘጋል። ወጪ ካልሆነ ደግሞ ሀቋን እንደገና ይሄ የተሰበሰበው group ይጠይቅሃል። አንተን ደግሞ ሲጠይቅህ ደግሞ አልመልስም ካልክ ልጅቷ ጠበቃ ትወክልና ካለችበት ቦታ ሀቋን ትጠይቃለች። እንደዛ ስለው ምን አለኝ? ሙና አለ፣ አንቺ የፈታሽው ባልሽ مواطن ነው አይደል አለኝ። እኔ አልተፈታውም፣ ሲጀመር ባለትዳር ነኝ። አዎ مواطن ነው። ምን አለ? عشان احترام ለባልሽ ክብር ስትይ ለራስሽም ክብርና safety ስትይ ከዚህ ጉዳይ ውጪ አለኝ። አልወጣም ስለው አንቺ የሚመጣውን ችግር በሚዲያ የሚመጣውን ችግር ታውቂያለሽ አለኝ። አዎ አውቃለሁ፣ ግን የሚመጣውንም ችግር ሳቅ ከአንደበቴ ለማወጣውን ነገር ለክቼ limit ሰጥቼ የምናገር ሰው ነኝ። እንዲህ አትለኝም እኔን። እኔ አሁን አንተንም ቢሆን የእህትነት ምክር ነው የምመክርህ ነገሮች ሳይፈነዱ ሳይገኑ امسكهم የያዛቸው ከፈለግሽ ለምን ደውለሽ አላና